ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ የተከበራችሁና የተወደዳችሁ ውድ የሩቅ ሚዲያ ታዳሚዎች፣ እንደምን ሰነበታችሁ? ብርዱ እንዴት ይዛችኋል? እንግዲህ በመካከለኛው ምስራቅና እንዲሁም አውሮፓ፣ አሜሪካ አካባቢ ብርዱ እንደገባና የክረምት ጊዜ መሆኑ የታወቀ ነው። በያላችሁበት አካባቢ ብቻ ራሳችሁን ጠብቁ ለማለት ነው። ግን ቢሆንም እኛ ብርዱ አላስጨነቀንም። ለምንድን ነው ተብሎ በሚጠየቅበት ሰዓት ላይ ብርዱን የሚያስረሱ ወቅታዊ አጀንዳዎች ሁልጊዜ social media ላይ ስለሚመጡ እነሱን እያየን እየሳቀን አረ በሳቅ ልንሞት ነው እየተባለን ነው። ሳቅ ይገላል እንዴ ካላችሁ፣ አዎ፣ አንዳንድ ደግሞ ሳቆች በጣም ይገላሉ። ሳታስቡት ሳታልሙት በግዳችሁ እንድትስቁም ትደረጋላችሁ። እኛ የምንስቅበት በጣም ብዙ አጀንዳዎች ይመጡልናል። ሰሞኑን ግን እጅግ በጣም ካሳቁንና ካስገረሙን አረ ኡኡ አረ ኡ ካስባሉን አጀንዳዎች መካከል የመጀመሪያውን ቪዲዮ ልጋብዛችሁና ማለት ያለብንን እንላለን። አሁን ወደ ቪዲዮ።
አግባኝ ያለችኝ ልጅ አለች።
እሺ።
ልጅ አይደለችም፣ ሴቶች አሉ። አንድ አይደሉም እኮ አሉ፣ ብዙ ናቸው።
ብዙ ናቸው። 13,300 ነው 13 ናቸው ወይስ
13,377 ደብተር ላይ ነው እንደዚህ በመቱት ቁጥር የሚከትበው ማለት ነው። ታሪክ ይሆነኛል ብዬ።
ሱብሃንአላህ።
ታሪክ ይሆነኛል ብዬ ማለት ነው። ግን አንድን ሰው እኔ የመረጥኩት በመጀመሪያ ራሱ
እንግዲህ ያያችሁት ቪዲዮ ይሄንን ይመስላል። ያስቃላ። በግድም ቢሆን ኪልኪልኪልኪል ምናምን እየተደረገ እንድትስቅ ያደርገናል። እኛ ቪዲዮን ባየን ሰዓት ላይ በግድም ቢሆን ለመሳቅ ሞክረናል። ከሳቁ በስተጀርባ ግን ብዙ ፋውሎች አሉ። ለምንድን ነው ከተባለ እዚህ ጋ ሴቶቻችን ምን ያህል ቢናቁ ነው? እንደው እውነት እናውራ ከተባለ 13,377 ሴቶች ይሄንን ወንድ ጠይቆታል። የሰውን ልጅ ወንድንስ ይጠይቃሉ ብለን እናምናለን። በተለይ ደግሞ በዚህ ዘመን እውነት እውነቷን እናውራ ከተባለ ለምንድን ነው የሆነ የምናወራበት የምንቦተረፍበት ሚዲያ በምናገኝበት ሰዓት ላይ ወጥተን ያልሆነ ነገር የምንናገረው? ይሄ ነገር መቅረት ያለበትና መማር ያለብን ጉዳይ ነው። እኔ ቪዲዮን ባየሁበት ሰዓት ላይ prank ሁሉ መስሎኝ ነበር፣ ወይም ደግሞ ቲክቶክ ቪዲዮ view እንዲያገኝ የመግቢያ የሆነች ነገር ያቀረበ መስሎኝ ነበር። ሳየው የሆነ ስቱዲዮ ላይ ወይም የሆነ YouTuber ላይ ተጋብዞ የተናገረው ነገር ሆነ እጅግ በጣም አሳፋሪ ነው። አሳፋሪነቱ እንደ ሁለት ቦታ፣ አንደኛው ኢስላሙ ነው። የኢስላምን ትምህርት ያስተምራል። ሰለምቴ ነው ልጁ፣ አበረታተነዋል፣ ጎበዝ በርታ ብለነዋል። Power ነበረው፣ በደንብ ያስተምር ነበረ፣ በደንብ ያነቃቃ ነበረ። በዚያ angle ጥሩ ነው በርታ ያልነው ሰው ነበረ። በርታ ጎበዝ ጠንክር ብለው ካሉት ሰዎች መካከል ደግሞ አብዛኞቹ እንደታወቀው ሴቶች ነበሩ አይዞህ ያሉት። ግን እናንተ 13,377 ሴቶች በውስጥ እየገባችሁ በርታ ነው ያላችሁት ወይስ ደግሞ እሱ ቧርቆበት ነው? በውስጥ እየገባችሁ ወይም በሚለቀው ቪዲዮ ላይ በርታ ጎበዝ ካላችሁት ምናልባት የፍቅር ጥያቄ መስሎት ሊሆን ይችላል። አባ የፍቅር ጥያቄ እኮ እንደዚህ አይደለም እኮ። አላየህም እንደ የፍቅር ጥያቄ የሚጠይቁትን ሰዎች አይተሃል አይደል? እንደዛ ነው የፍቅር ጥያቄ የሚጠየቀው። ገብቶሃል? ግን በርታ ጎበዝ፣ ሰለምቴነ እናበረታታ፣ ቀጥልበት ያለ ሁሉ በነሺዳ በሆነ ነገር መተህ ህዝቡን ያረከው ሁሉ እዚህ ጋር ግን መተህ ጠይቀውኛል ለትዳር ካልክ አንተ ልጅ በድጋሚ መመርመር አለብህ። የሆነ የዘለለ መርፌ አለ። ከዛም ደግሞ አልፎ ይቅርታ አድርጉልኝ ማንም አስገድዶኝ አይደለም በራሴ ነው ምናምን ቲቢት ቲቢት ምናምን የሚያጫውት ነገር ይዘህ መጥተሃል። ላወላ ላወላ ማይንፋ ይሄ ከላምህ በጣም መጥፎ ነው። ራስህ ከፍ ያደረግህን ማህበረሰብ ዝቅ እንዲያደርግህ እያደረግክ ነው ማለት ነው። ለማንኛውም ሁለተኛው ግን ሴቶቻችንን መናቅ ነው። ሴቶቻችንን መናቅ ምክንያቱም እውነት ነው የማዳም ቅመሞች እየገቡ ውስጥ social media ላይ specially ቲክቶክ ላይ ቪዲዮ የሚሰሩ ወንዶችን በትዳር ያስቸግራሉ፣ ለፍቅር ይጠይቃሉ፣ ይጀናጀናሉ፣ ስልክ ይቀበላሉ ምናምን የሚባለውን ነገር እውነት እንዲሆን የውሸት ስም እንዲሰጥ እያረክ ስለሆነ ያለው እባክህን እነዚህ የሰራቸው ሁለት ፋውሎች እጅግ በጣም አስቀያሚና አጸያፊ ናቸው።
ስለዚህ ቢሆንም ግን ይህ እንዳለ ሆኖ ደግሞ አንዳንድ ሴቶች ደግሞ እንደዚህ አታረጉም ማለት ይከብዳል። 13,377 ባትሆኑ የተወሰናችሁ ግን social media ላይ የሆነ ሰው ተውቦ አምሮ ወይም ደግሞ ንግግሩን አሳምሮ social media ላይ በሚመጣበት ሰዓት ላይ እናንተ ያ ሰው ፍጹም ጀግና፣ ልዩ፣ በቃ ምናምን ብላችሁ የምትክቡት አይደል። ላላላላ የሚናገረውን ስሙት እንጂ የሚያደርገውን አይደለም የምታዩት። ሁሉም ሰው ከስተጀርባው ሌላ life አለው። እዚህ ጋር መጥቶ የሚናገረው ነገር ሌላ ነው። የሚናገረውን ደግሞ የሚኖረው በ percent አስቀምጥልኝ ካላችሁት እጅግ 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 በጣም በጣም የወረደ ነው። እንደታዘብነው፣ እንደለካነው፣ እንዳየነው፣ እንደሰማነው አብዛኞቹ social media ላይ መጥተው የሚያስተምሩ ሰዎች የሚናገሩትና የሚኖሩት ወይም የሚተገብሩት ህይወት እጅግ በጣም የተለያየ ነው። ለእናንተ የሚጠቅማችሁን ትሰማላችሁ፣ ለእናንተ የማይጠቅማችሁን ትሰማላችሁ። ግን ቆንጀት ብሎ ፀጉሩን ፍሪዝ አድርጎ አሳምሮ ተሽለጥልጦ ወይም ደግሞ እዚች ጋር የሆነች ነገር አድርጎ እ እ ሲል እናንተም እ እ እ እ ታደርጉትና ማለት ነው። በኋላ ላይ ይመጣና 13,377 ከማግባቴ ለፊት ለትዳር ጠየቁኝ ተብላችሁ ዝቅ ትደረጋላችሁ። ዝቅ የሚያደርጋችሁ ነበር ስትከታተሉ የነበረው ማለት ነው። ስለዚህ ለእናንተ ክብር ቢኖረው ኖሮ አይደለም 13,000 ምናምን 33 ሴቶች እንኳን ቢጠይቁት ኖሮ ተጠየቅኩኝ ተብሎ አይወራም፣ አይወራም። ይወራል እንዴ? አይወራም። የጠየቅሽው አለ እንዴ? ይህን ቪዲዮ ውስጥ ከምታይ ውስጥ አንዷ ጠይቀሽዋል እንዴ? አልጠየቅሽውም፣ አልጠየቅሽውም። አሁን እና እሱ መጥቶ እኔ ለማንም ለምንም ብዬ አይደለም ይቅርታ መጠየቅ ስላለብኝ እንጂ ማንም ሰው አስገድዶ ነው አይደለም። አሁንም ጫና አድርገንበት ይቅርታ እንዲጠይቅ አረግን የምትሉ ሰዎች ግን እረፉ አይነት ነገር ላወላሂ ተው ሀቢቢ ያ አኹዬ፣ ይህ መንገድህ አይደለም። ለማንኛውም ግን ለነበረ ቆይታ እናመሰግናለን። ብርዱን ካስረሱንና ሞቅ ሞቅ ያለ ነገር ሞቅታ እንዲሰማን ካረጉን ቡትርፍ ቡትልክ ካሉ የሰሞኑ ወሬዎች መካከል ይህ እጅግ በጣም ተመችቶናል። አነጋገሩ አይደለም ይሄ የተቦተረፈበት የተቦጠረቀበት መንገድ ምናምን ተመቻችቶናል። የሩቅ ዛሬ የምነካ ምን ይነካኛል? ከዚህ በላይ የሚያትቦት እንዲህ ሞቅ ለዛሬ ራሱ እኔ ቪዲዮ ቆሜ ነው የሰራው። ለካ ቪዲዮ ቆሞ መስራት ራሱ በጣም ደስ ይላል። ከዚህ በኋላ ቁጭ ብዬ አልሰራም፣ ቪዲዮ ቆሜ ነው የምሰራላችሁ። ለነበረን ቆይታ እጅግ በጣም እናመሰግናለን። ሰሞኑን እንግዲህ social media ላይ አጀንዳ ከሆኑት ነገሮች መካከል ላይ ቦጨቅ አድርገን ለትዝብትም ለመሳቅም ለመገረምም ለትምህርትም ይሆናሉ የምንላቸውን ለዛሬ በዚህ በወንድማችን ዙሪያ ነበር ይዘን የመጣ ነው። ቀጣይ ደግሞ እንዲህ top ሆኖ ደግሞ ህብረተሰቡን እንዲህ እንዲህ እያደረጉ ካሉ ቪዲዮዎች ወይም ደግሞ ወቅታዊ አጀንዳዎች ውስጥ መርጠን ነገ የምንገናኝ ይሆናል። በያላችሁበት ሰላም እና ጤናችሁ ይብዛልኝ። ከእናንተ ጋር የነበርኩት እኔ የሩቅ ሰው ከሩቅ ሚዲያ ላይ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ልትከተሉኝ መብታችሁ ነው። በያላችሁበት ሰላምና ጤና ይብዛላችሁ። እንደተለመደው አላህ ሀገራችንን ሰላም ያደርግልን። ሰላም።